انطلاقة للتغيير وإلى الأبد። እንግዲህ የረመዳንን ፈድል አይተናል። ትሩፋቱ ምን ያክል እንደሆነ ተረድተናል። ረመዳንን እንዴት የለውጥ መነሻ እናድርገው፣ ለውጣችን ደግሞ እንዴት ይቀጥል፣ ረመዳን ላይ ያለን ባህሪ እንዴት ይቀጥል እስከ መጨረሻው እስከምንሞት ድረስ። واعبد ربك حتى يأتيك اليقين፣ ሞት እስኪመጣህ ድረስ ጌታህን ተገዛ ነው የተባለው። لا تكن رمضانيا وكن ربانيا ይላሉ። የረመዳን ሰው አትሁን፣ የአላህ ሰው ሁን። ረመዳን ያልፋል፣ አላህ ግን አለ፣ ሁሌም አለ። አላህ ሁሌም አለ። አላህ ሁሌም ልንገዛው ይገባል። ረመዳን ያልፋል፣ አሰልጥኖ ትምህርት ሰጥቶን ያልፋል። እኛ ከዛ በኋላ እንዴት እንቀጥል? ረመዳን ለለውጥ ብቁ የሚያደርጉት የራሱ ባህሪዎች አሉት። ለለውጥ አመች የሚያደርጉት። አንዳንድ ጊዜ ለለውጥ እኮ አካባቢም ይወስናል አይደለም እንዴ? ያለንበት አካባቢ አመቺ ነው ወይስ አይደለም፣ ሁኔታው ምን ይመስላል እንላለን አይደለም እንዴ? ለመለወጥ የሚያመቹ ባህሪዎች አሉት ረመዳን። አምስት ባህሪዎች አሉት። እነኛም ባህሪዎች እንዘረዝራለን ኢንሻአላህ። የመጀመሪያው ባህሪ አልበርመጀቱ ነፍስያ፣ ስነ ልቦናዊ ፕሮግራም። ረመዳን ስነ ልቦናችንን የመቅረጽ ብቃት አለ። ይህንን የምንለው ለምንድን ነው? አንድ ሰው ይላል፣ አንድ ሰው አንድን ባህሪ ለመተው ወይም አዲስ ባህሪ ለማዳበር ምን ያክል ጊዜ ያን መደጋገም አለበት ብለው ሳይኮሎጂስቶቹ ያስቀምጡታል። ከ6 እስከ 21 ጊዜ አንድን ነገር ከደጋገመ አንድ ሰው ባህሉ ማድረግ ይችላል። የራሱ ባህሪ ማድረግ ይችላል። ተግባብተናል? ግልጽ ነው ለማለት የፈለኩት። 21 ቀን ያለማቋረጥ ጧት ጧት ስፖርት የሚሰራ ሰው ከ21 ቀን በኋላ ብዙም ችግር የለበትም። ስፖርት ለመስራት በቃ challenge አይደረግም። ገብቷችኋል? የመጀመሪያዎቹ ቀናት ግን ስናቋርጠው ምን ስንለው አይደለም። ካቋረጥን አንድ ብለን ነው የምንጀምር። ከተቋረጠ አይሰራም። ግልጽ ነው። Programming ኡ ውስጣችን ያለው psychological programming ኡ የሚሰራው continuity ካለው ነው፣ ቀጣይ ከሆነ ነው። ያለማቋረጥ የምንሰራ ከሆነ ከ6 እስከ 21 ቀናት አንድን ባህሪ ማዳበር ወይም ከአንድ ልምድ መውጣት ይችላል አንድ ሰው። ረመዳን ስንት ቀን ነው ያለው? ከ29 እስከ 30 ቀናት አሉት ማለት ነው ረመዳን። ስለዚህ በረመዳን በቋሚነት አንድን ነገር ብንሰራ፣ በተወሰነ ፕሮግራም፣ በማይለወጥ ፕሮግራም አንድን ነገር መስራት ብንችል መለወጥ እንችላለን ማለት ነው። ግልጽ ነው ለማለት የፈለኩት። ለመለወጥ የሚያስችል ባህሪ ይዟል ማለት ነው ረመዳን። ከ29 እስከ 30 ቀናት ሁሌ ከፈጅር በኋላ ሰላት ከሰገደ በኋላ ከፈጅር በኋላ አንዳንድ ጁዝ የሚቀራ ሰው ረመዳን እስከሚወጣ ድረስ አንዳንድ ጁዝ በቋሚነት የሚቀራ ከሆነ ያለማቋረጥ አንድ ጁዝ መቅራት ከሰላት ከፈጅር ሰላት በኋላ ምን ይሆንለታል? ልምዱ ይሆናል። አይቸገርም። ለመቅራት ነፍስያው አታስቸግረውም ማለት ነው። ተግባብተናል። በቃ ገራት። ገብቷችኋል? በቃ እንትን አለች ማለት ነው። Psychologically program ሆነች ማለት ነው። ግልጽ ነው። ገብቷችኋል? ፈጅር የሚከብደው ሰው ይኖራል። ፈጅር መነሳት በጣም የሚከብደው ሰው ረመዳን ላይ ፈጅርን ቀጥ አድርጎ በጀማዓ ከሰገደ 30 ቀን ወይም 29 ቀን ከረመዳን በኋላ መቀጠል ይችላል። ብቃት ይሰጠዋል ያ፣ ምክንያቱም ራሱን ፕሮግራም አደረገ ማለት ነው። Okay። ስለዚህ ረመዳን ምንም አይነት ለውጥ መልካም ለውጥ ለማምጣት የሚያመች የሆነ የጊዜ ገደብ አለው ማለት ነው። ሳይንሳዊ በሆነ መልኩም ሲጠና ከ6 እስከ 21 ቀን ነው የሚያስፈልገው። ረመዳን ከ29 እስከ 30 ቀን አለው። በእነዚህ ቀናት ለመለወጥ ይችላል አንድ ሰው ማለት ነው። ለዚህ ነው እንግዲህ ዑለማዎች ምን ይላሉ? 30 ቀን በተከታታይ መጾም 60 ቀን አቆራርጦ ከመጾም ይበልጣል። 30 ቀን አከታትሎ መጾም 60 ቀን አይደለም 60 ቀን 600 ቀን ከመጾም ይበልጣል፣ በሰውየው ህይወት ላይ ከሚያመጣው ለውጥ አንጻር ማለት ነው። ሰው ቆራርጦ 600 ቀን ከሚጾም በተከታታይ 30 ቀን የሚጾመው የበለጠ ለውጥ ማምጣት ብቃት አለው። ተግባባናል።
አንድ ነገር ሲደጋገም በተወሰነ period click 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 ሲያደርግ ያ ነገር ባህሪ እየፈጠረ የመምጣት ችሎታ ስላለው ማለት ነው። ግልጽ ነው ይህ ነጥብ ኢንሻአላህ። ጥያቄ አለ እዚህ ነጥብ ላይ? ይህ አንዱ የረመዳን ባህሪ። ሁለተኛው የረመዳን ባህሪ ደግሞ اتخاذ القرار፣ decision making behavior ይሰጣል። ውሳኔ የመውሰድ ባህሪ ይሰጣል። ውሳኔ በአሁኑ ሰዓት ይላሉ ሰዎች ውጤታማ መሆን የማይችሉት ወሳኝ ስላልሆኑ ስለምናመነታ ነው። ብዙ ጊዜ ውሳኔ ላይ ችግር ስላለብን ሐራም መፈጸም አንፈልግም፣ ግን አንወስንም፣ እንፈጽማለን። ተረድታችኋል? ኸምር መጠጣት አይፈልግም ሰውየው፣ ግን ይጠጣል። ሲጋራ ማጨስ አይፈልግም፣ ግን ያጨሳል። ለምን? ቀራር ውሳኔ አይወስንም፣ ያመነታል። በቃ እስኪ አሁን ልውሰድና በኋላ ደግሞ ሌላ ቀን ወስናለሁ ምናምን ይላል። ረመዳን ውሳኔን ያስተምረናል። ልክ ፈጅር አዛን ሲደረግ መብላት አትችልም፣ ታቆማለህ። ወሰንክ፣ በቃ አልበላም። መንና ሰልዋ ለምን አይወርድም? ምድር ላይ የጀነት ምግብ ቢቀርብ አትበላም። በቃ እስከ መቼ? እስከ መግሪብ። መግሪብ ላይ ደግሞ ቶሎ ብላ ተባለ። ማዘግየት አይቻልም። ኢፍጣርን ማፍጠን ነው አይደለም የሚወደደው? በዛች ሰዓት ደግሞ ትበላለህ። ግልጽ ነው አይደል? ምን እየተማርን ነው? Decision። እየፈለግን ምግብ መብላት እርቦናል፣ መጠጣት እንፈልጋለን ጠምቶናል፣ ከሚስቶቻችን ጋር ግንኙነት ማድረግ እንፈልግ ይሆናል፣ ግን አናደርግም፣ አንፈጽምም ያንን ነገር። ረመዳን ነው፣ decision ኣችን ነው። ይህ ውሳኔ ይጠይቃል። ውሳኔ የሌለው ሰው ህይወት ውስጥ በጣም ከፍተኛ ችግር ውስጥ ይወድቃል ይላል። ሐታ ምን ይላሉ ዑለማዎች? ሱብሃንአላህ፣ አካላችን ውስጥ እንኳ በጣም በርካታ ውሳኔዎች ናቸው እየተካሄዱ ያሉት ይላሉ። እኔ ይህም ወረቀት ይህም ሞባይል ለማንሳት ውሳኔ ወስጄ ነው አይደለም ያነሳሁት እንጂ ውሳኔ ባልወስድ እንዴት ነው የሚሆነው? አለም አይነሳም። ላንሳው አላንሳው ላንሳው ላንሳው ላንሳው። ልባችን በየደቂቃው or በየሰከንዱ ይመታል አይደለም እንዴ? ዶክተር፣ ልብ ምታችን ቢያመነታ ምንድን ነው የምንሆነው? አለቀ፣ ቀጥ እንላለን ማለት ነው። ቢያመነታ በቃ ልምታ አልምታ ብሎ ቢያመነታ ሞትን ማለት ነው። Because መምታት አለበት አይደለም? Subconscious mind ኣችን እኛ ሳናቀው የሚወስናቸው ነገሮች አሉ። Conscious ሆነን ደግሞ የምንወስናቸው ነገሮች አሉ። Okay፣ consciously ይህንን ነገር ላድርግ ብለን እጃችን የምናንቀሳቅሰው፣ የምንዘረጋው፣ የምናጥፈው ይህ conscious ነው። Sub ዝም ብለን ደግሞ unconsciously የምናደርጋቸው ነገሮች አሉ። የአይን እርግብግቢታችን እንዴት ነው? አይኔን አሁን ልጨፍን ወይም ልክፈት እያለ ነው እንደሚከፍተው ነው። አይናችን unconsciously ራሱ ይዘጋል ይከፍታል አይደለም እንዴ? እንደዚህ አይነት ተግባራቶች በቃ የውሳኔ ጥርቅም ነው ሰው ማለት ይላሉ። እነኚህ ውሳኔዎች ቢዛቡ ሰው ምን ይሆናል? ህይወት ላይ በቃ በህይወት መኖር የማይችልበት ደረጃ ላይ ሊደርስ ይችላል። Okay። ስለዚህ اتخاذ القرار እንማርበታለን። ውሳኔ መውሰድን የምንማርበት environment የሚፈጠርበት ነው። ይህ የረመዳን አንዱ ባህሪ ነው ማለት ነው። ሶስተኛው የረመዳን ባህሪ الإنجاز፣ ውጤት የምንማርበት፣ ውጤታማነት ስሜትን እናዳብርበታለን። ቀኑን በሙሉ ረሃባችን ተቋቁመን፣ ጥማችን ተቋቁመን፣ ድካም ደክሞን መጨረሻ ላይ ስናፈጥር ምን ይሰማናል? Sense of accomplishment፣ የመፈጸም ስሜት፣ አንድን ነገር ውጤታማ የመሆን ስሜት ይፈጥራል። للصائم فرحتان ስንል ቅድም የመጀመሪያው ደስታ ምንድን ነው ያለው? ሲያፈጥር ነው አይደል የሚደሰተው? ሲያፈጥር አንዱ የሚደሰትበት ምክንያት ይሄ ነው። ውጤታማነትን ስሜት ስለተሰማው። ግልጽ ነው አይደል? አልሐምዱሊላህ። ተደብቆ በልቶ ቢሆን ደስ ይለዋል? ተደብቆ አንድ ሰው በላ በረመዳን፣ አላህ ይጠብቀን። መቼም እንደዚህ የሚያደርግ ኸልቅ የለም በአሁኑ ሰዓት። ከዛ ግን ፍጡር ሲቀርብ ደግሞ ከሰዎች ጋር አፈጠረ፣ ደስ ይለዋል?
ሰዎች አላወቁበትም እኮ መብላቱ። እሱ ግን psychologically will not be satisfied። ግልጽ ማለት ውስጡ ደስተኛ ለምን የሆነ ነገር እንዳልሰራ፣ ውጤት ላይ እንዳልደረሰ፣ መድረስ ያለበት ግብ ላይ እንዳልደረሰ ስለሚሰማው ደስተኛ ሊሆን አይችልም። ረመዳን የውጤታማነትን ስሜት ይሰጠናል። ለውጥ ከውስጣችን እንድንማር ያደርገናል። በራሳችን ውሳኔ የምንፈጽማቸውን ነገሮች መጨረሻ ደግሞ ረመዳንን ስንጨርስ 30 ቀን ወይም 29 ቀን ጾመን في نهاية شهر رمضان ዒድ ይደረግልናል። ዒድ የዒድ ቀን እንዴት ነው? በጣም ደስ ይላል። ደስ የሚል ስሜት አለ። ረመዳን በማለፉ የተወሰነ ነገር ቢሰማንም በተለይ ወደ መጨረሻ አካባቢ በቃ መስጂድ ላይ ያሉ ለቅሶች፣ የዒባዳው ምኑ በጣም እንትን ነው አይደል? የሆነ ይናፍቃል ረመዳን። ግን ዒድ ላይ ግን በጣም ደስታ ይሰማናል። ለምን ዒድ ላይ ረሱል ዓለይሂ ሰላቱ ወሰላም በአንድ ሐዲስ ላይ ምን ይላሉ? ወየግፊሩ ላሁ ለሁም ፊ አኺሪ ለይላ፣ የመጨረሻዋ ሌሊት ላይ አላህ ስብሓነሁ ወተዓላ ጾመኞችን በሙሉ ይምራቸዋል አሉ። ቂለ ያ ረሱለላህ አሂየ ለይለቱል ቀድር፣ ያቺ ሌሊት ሌሊቱል ቀድር ስለሆነች ነው ወይ የሚማሩት ተብለው ሲጠየቁ ላ ወላኪን አልዓሚል ኢነማ ይወፋ አጅሩሁ ኢዛ ቀዳ ዐመለህ። ሰራተኛ እኮ ስራውን ሲጨርስ ነው ደመወዙ የሚከፈለው አሉ ረሱል። ስራ ጨርሶ አይደለም የጾሙት ለማን ብለው? 30 ቀን የተራቡት ለማን ነው? የተጠሙት ለማን ነው? ጨረሱ አይደለም? ስራቸውን ጨረሱ። ስለዚህ ያኔ ደመወዝ ይከፈላቸዋል። ደመወዛቸው ምንድነው? መግፊራ ነው። አላህ Subhanahu Wa Ta'ala ረሕመት፣ እዝነት፣ ምህረት ያገኛሉ። ሌላው ነገር ረመዳንን ልዩ የሚያደርገው አንዱ ባህሪ፣ ለለውጥ የሚያግዘው ባህሪ ከልምድ ወይም ከተለመዱ ባህሪያት የመውጣትን፣ ከለመድነው ነገር የመውጣት ባህሪ ይሰጠናል። ኑሩ ከረመዳን በፊት ፕሮግራም ምንድን ነው? ጠዋት ቁርስ በልተህ ወጣ፣ ፈጅር ሰገድክ፣ ቁርስ በላህ፣ ወጣ፣ ወደ ስራ ትሄዳለህ። ከዛስ ምሳ መሀል ላይ ማኪያቶ የለም እንዴ? አለ፣ break ምናምን አለ፣ 4 ሰዓት ተኩል ምናምን እኔ አውቃለሁ በደንብ አለ አለ ወይ ከእነ ዶክተር ጋር ምሳ አለ። ከዛ ከዓስር በኋላ ደግሞ ሻይ ቡና ይባላል። Okay፣ ከዛ እራት ይተኛል። ረመዳን ይህንን cycle ትደግመዋለህ? አይደገምም። ስለዚህ ምን ማለት ነው? አመቱን ሙሉ ከለመድነው የ life cycle እንወጣና ወደ ሌላ አካባቢ ውስጥ እንገባለን። ቁርስ በልቶ አይደለም የሚወጣው፣ መሀል ላይ ማኪያቶ የለም፣ ምሳ የለም፣ ሻይ ቡና ከዓስር በኋላ የለም፣ ከመግሪብ በኋላም coffee house ምናምን የለም። ምን ሆነ ማለት ነው? የተለየ አይነት ፕሮግራም ውስጥ ገባን ማለት ነው። ይህ ትልቅ impact አለው በአንድ ሰው ህይወት ውስጥ። አንድ ሰው ስኬታማ ለመሆን ያለበትን አካባቢ መቀየር መቻል አለበት። በቃ መቀየር የሚችል ሰው መሆን መቻል አለበት። ይህንን ፈረንጆቹ come out of the comfort zone የሚሉት ማለት comfort zone የሚባል አለ። Comfort zone ማለት የለመድነው የምቾት አካባቢ ማለት ነው። ያን የምቾት አካባቢ መቀየር ስለማንፈልግ ብዙ ሰዎች መለወጥ አንችልም። ገብቷችኋል? በንግዱ ዓለም እንኳን አንድ ሰው አንዲት ሱቅ ላይ አንድ አይነት ስራ በቃ የለመደው ገበያ ያለው ስራ የለመደ ከሆነ ከዛች አይወጣም። Risk ይሰማዋል። ሌላ ስራ ብቀይር በጣም ብዙ opportunity ሊኖረው ይችላል። በቃ አንተ ለምንድን ነው በቃ አንተ እንግዲህ ቸረቸርክ ቸረቸርክ በቃ አሁን ደግሞ ኢንዱስትሪ እስኪ ምናምን አስብ፣ ኢንዱስትሪ ሌላ የማላውቀው ነገር ውስጥ መግባት አልፈልግም ይልህና ምናልባት በኢንዱስትሪው በዚህ አመት ሰርቶ የማያገኘውን በዛ በ6 ወር በ3 ወር ሊያገኘው ይችላል። ገብቷችኋል አይደል? ግን comfort zone ነው ይሄ ለሱ የተመቸው አካባቢ ነው። ከዛ የምቾት አካባቢ መውጣት ስለማይፈልግ መለወጥ አይችልም። ለውጡን ማፍጠን አይችልም። ተግባብተናል አይደል? በሁሉም ህይወታችን ውስጥ ይህ ችግር አለ። ረመዳን ላይ ይህንን ችግር እንዴት እንደምንቀርፍ እንማራለን። ተገደን ቁርስ አንበላም፣ ምሳ አንበላም። በቃ የተለያዩ እንቅስቃሴዎቻችን ከረመዳን ውጭ ስናደርጋቸው የነበሩ ነገሮችን ምን እናደርጋለን?
እናስወግድና ሌላ ፕሮግራም ውስጥ ገብተን ራሳችንን adjust ማድረግ እንማርበታለን። ይህ አንዱ ለለውጥ አጋዥ የሆነ ባህሪ ነው። ኢንሻአላህ እየተግባባን ነው። የመጨረሻውና አምስተኛው ነጥብ፣ ተመልሼ ጥያቄዎች ስለምጠይቃችሁ አምስተኛውን እንጨርስ ኢንሻአላህ። አምስተኛው ነጥብ ተንዚም الوقت ነው። ጊዜን manage ማድረግ፣ ጊዜን መምራት እንማርበታለን። Time management እንማርበታለን። ረመዳን ቅድም ኑሩ ባለው ፕሮግራም መሰረት መሄዱ ይቀርና ፕሮግራማችን ተቀይሮ በዛ ፕሮግራም እንንቀሳቀሳለን። ስሑር መነሳት አለብን፣ እንነሳለን፣ እንበላለን። ፈጅር ሄደን መስገድ አለብን። ፈጅር አዛን ሲደረግ ደግሞ ማቆም አለብን፣ እናቆማለን። ፕሮግራም መግሪብ ላይ ነው መብላት ያለብን፣ መግሪብ ላይ እንበላለን። ይህ ምን ያደርገናል? Programmed መሆንን እንማርበታለን። ያለ ፕሮግራም ለምሳሌ አንድ ሰው እስከ ዒሻ ቆይቶ ቢያፈጥር አጅሩ ይቀንሳል። የጾም አይደል? ጾሞ እኮ ቆይቷል እስከ ዒሻ ድረስ። ገብቷችኋል? እሺ ስሑር ባይበላ፣ ብዙዎቻችን እንደውም ስለሚደክመን ምናምን ኢንሻአላህ ከዚህ training በኋላ ስሑር ሁላችንም እንበላለን ኢንሻአላህ። ተሰሐሩ فإن في السحور بركة። Okay፣ ስሑር ብሉ፣ በስሑር ላይ በረካ አለ ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። ስሑር ደግሞ ስንበላ እንዴት ነው? ጠጋ አድርገን ወደ ፈጅር እንድንበላ ይወደዳል። አስጠጉ ነው የተባለው ወደዚህ። لا يغرنكم أذان بلال ይላሉ ረሱል ሰለላሁ ዐለይሂ ወሰለም። የቢላል አዛን እንዳያሳስታችሁ አሉ ረሱል ሰለላሁ ዐለይሂ ወሰለም። ቢላል መጀመሪያ ነው አዛን የሚያደርገው። ቀጥሎ አብዱላህ ብን ኡበይ ብን መክቱም ነው አዛን የሚያደርገው። ሁለት ሙአዚን ነው ያለው። የመጀመሪያው አዛን ላይ እንዳታቆሙ፣ እንዳትታለሉ ብሉ። እስከ ማን ድረስ? ከአብዱላህ ብን ኡበይ ብን መክቱም ድረስ። ገባችሁ አይደል? ጠጋ ማድረጉ ይወደዳል። ማፍጠር ላይስ ከማን ማፍጠር ላይ ደግሞ ወዲያውኑ ማፍጠር ነው የሚወደደው። ተግባባ? ሱብሃንአላህ። ይህ ተንዚም الوقት፣ ይህ ተንዚም الوقት ሐቂቃ ረሱል ዓለይሂ ሰላቱ ወሰላም ሁለቱንም ነገሮች ማለት ነው፣ ሁለቱንም ነገሮች ፍጡርንም ማፍጠን፣ لا تزال أمتي بخير ما عجلوا الإفطار ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ኡመቶቼ ከኸይር አይወገዱም ማፍጠርን እስካስቸኮሉ ድረስ ይላሉ ረሱል። ፈጥነው እስካፈጠሩ ድረስ ከኸይር አይወገዱም ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ኸይር ላይ ናቸው። ስሑርስ ምናል ጠጋ ተደርጎ ወደ ፈጅር ነው። 3 ደቂቃ 4 ደቂቃ خلاص፣ ከዛ በፊት ታቆማለህ። ወይም አዛን ሊደረግ በቃ 1 ደቂቃ ሲቀር ልታቆም ትችላለህ። ወደ በቀረብክ ቁጥር ነው የሚወደደው። ተግባባናል። በራቅ ቁጥር ለምሳሌ 9:30፣ 9 ሰዓት፣ 8:30 ወይም ስሑር አለመብላት ይህ የተወደደ ነገር አይደለም በረመዳን። ግልጽ ነው። ለምንድን ነው እንደዚህ የተደረገው? ለምግቡ ብቻ ነው? ላ፣ እኛን ማስተማር ነው የተፈለገው፣ ትዕዛዝ። ግልጽ ነው አይደል? በዚህ ሰዓት እንዲህ አድርጉ፣ መርሐባ። ምን እንሆናለን? ልክ ወታደር ማለት ነው። እንዴት ነው መንግስት ብር ሸለቆ ይወስደናል ያሰለጥን? ምን አለ ብር ሸለቆ ገለል ያለ ነው አይደል? ከአካባቢ ከዛ compound ያለ ይመስለኛል። ያለ እንግዲህ ሳስበው የሆነ ግቢ ነገር ያለ ይመስለኛል። እዛ ውስጥ ፕሮግራም አለ። ለእያንዳንዱ ወታደር ይነገረዋል። ያ ነገር በዚህ ሰዓት ከእንቅልፍ ትነሳለህ፣ በዚህ ሰዓት ትሮጣለህ፣ በዚህ ሰዓት ተራራ ትወጣለህ፣ በዚህ ሰዓት እቺን ታክል ኮዳ ውሃ ብቻ ተጠቅመህ እዚህ ቦታ ደርሰህ ትመጣለህ። አይደለም እንዴ? ያን የማይሰራ ወታደር ምንድን ነው የሚደረገው? ቅጣት ይቀጣል አይደል? Push up ወይ ሩጫ ወይ ምሳ ይቀጣል ምናምን አይደለም እንዴ? ለምን ያ training ቦታ። ወንድሞቼ እህቶቼ አስቡ። እነዚህን አምስት ባህሪዎች በትክክል ካልተጠቀምን ከረመዳን መጠቀም አንችልም። ልል የፈለግኩት ገብቷችኋል? እነዚህ አምስቱን የረመዳን ባህሪዎች በደንብ ተግባራዊ ስናደርግ ያኔ ሳናቀው ተለውጠን እናገኘዋለን ራሳችን። ሳናቀው ፕሮግራም ሆነን እናገኘዋለን ራሳችን። ሳናቀው ከልምድ የመውጣት ባህሪ እናዳብራለን። የፈለግነው ነገር ያለመፈጸም ባህሪ እናዳብራለን። አንድ ልጅ ምን እንደሚያደርግ ታውቃለህ? ቡና ሲያምረው ሻይ ይጠጣል። ታውቃለህ? ወተት ሲያምር ማኪያቶ ነው የሚጠጣው። ይኸልፈታል ራሱን ማለት ነው። በቃ በጣም enjoy የሚያደርገው ነገር ነው ልጁ። እኔ ወላሂ አስቀናኝ ሐቂቃ። የምትፈልገውን ነገር አለማድረግ በጣም ትልቅ quality ነው። ነፃነት የሚሰጥ ነገር ማለት በዱንያ ውስጥ የምትፈልገውን ነገር አለማድረግ። የሚፈልገውን ነገር ብቻ የሚያደርግ ሰው ስቃይ ውስጥ ያለ ሰው ማለት ያ ለምን እንደሆነ ታውቃላችሁ? ፍላጎት limit ስለሌለው። ኢኮኖሚክስ እንዴት ነው የሚለው? ኢኮኖሚክስ ያጠናል እኛ ውስጥ ብራክ ግን ያው ኮርስ ወስደናል አይደል? ኢኮኖሚክስ አስሉ የተቋቋመበት field ኡ resource limited ነው፣ የሰው ፍላጎት ደግሞ limitless ነው ከሚል ነው አይደለም? የሰው ፍላጎት ለከት የለውም፣ ገደብ የለውም። ያሉን resource ኦች ደግሞ material ኦቻችን ምንድን ነው resource በአማርኛ ምንድን ነው? ያለን ሀብት ማለት ያለን ሀብት ውስን ነው። ነገር ግን የሰው ፍላጎቱ ወሰን የለሽ ነው። كما قال عليه الصلاة والسلام لو كان لابن آدم واديان من ذهب لابتغى من ثلاث። የሰው ልጅ ሁለት ሸለቆ ሙሉ ወርቅ ቢኖረው ሶስተኛ ሸለቆ ያምረዋል አሉ ረሱል። የዚህን ሰውዬ ሆዱን የሚሞላው لا يملأ فاه إلا التراب፣ አፉን የሚሞላው አፈር ብቻ ነው። ሲሞት ነው አንድ ሰው ፍላጎቱ የሚያልቀው። ተግባባናል። ይህ የሰው ባህሪ ነው፣ የሆነ ነገር መፈለግ። Okay፣ የምንፈልጋቸውን ነገሮች የመተው። እርቦናል፣ መብላት እንፈልጋለን፣ ግን አንበላ። እንዴት trained እንደሚያደርገን አያችሁ? ያሰለጥነናል አይደል? ከረመዳን ስንወጣ የፈለግነውን ነገር በሙሉ አናደርግም። ዑመር ብን ኸጣብ ረዲየላሁ ዐንሁ አንዴ አንድ ሰው መንገድ ላይ ያገኙትና የት እየሄድክ ነው አሉት። የት እየሄድክ ነው ሲሉት አይ ሐለዊያ እንዲህ የሚጣፍጥ ከረሜላ ነገር ጣፋጭ ነገር አምሮኝ ልገዛ አላቸው። ሱብሃንአላህ أو تشتري كل ما تشتهي አሉ። እንዴ እንደ በቃ የሚያምርህን ሁሉ ትገዛለህ እንዴ? በጣም ትገርማለህ አሉት ዑመር። ሰው የሚያምረውን ነገር ሁሉ ማድረግ የለበትም። ገብቷችኋል? That's the way to freedom። በቃ ነፃ መሆን የምንችለው በዛ መልኩ የምንፈልገውን ነገር በሙሉ ግን ለማሟላት ከጣርን የበለጠ ባርነት ውስጥ እንገባለን። ለምን? የምንፈልጋቸው ነገሮች በጣም በርካታ ናቸው። ተመልከቱ፣ አንድ ሰው የአላህ ስብሓነሁ ወተዓላ ባሪያ ሲሆን ብዙ አጀንዳ ይቀንሳል። በነገራችን ላይ ብዙ ጉዳዮች የእሱ ጉዳይ አይሆኑም። ዚና ጉዳዩ ነው። በአላህ ሲያምን የአላህን መመሪያ ሲከተል ዚና ጉዳዩ አይደለም። ግልጽ ነው አይደል? ኸምር ጉዳዩ አይደለም። በቃ እሱ ምንም አጀንዳው አይደለም። ነፃ ነው ማለት እኮ ነው ይዞኝ። ዚና ግን የሚፈጽም ሰው በዚና ብቻ አያቆም፣ በርካታ ሰዎች ጋርም ያንን ወንጀል የመፈጸም ስሜት ይኖረዋል። ስለዚህ አያልቅም ማለት ነው። ሁሌም ያንን ስሜቱን ለማርካት እንደሮጠ ሐያቱ እንደባከነ ይኖራል። ግልጽ ነው። ሙስሊም ሲሆን አላህን ሲፈራ ግን አንድ ሰው አላህ የወደደውን እፈጽማለሁ፣ አላህ የማይወደውን አልፈጽምም። ይህ መመሪያ እሱን ምን ያደርገዋል? Fix ያደርገዋል። Life ኡ easy ይሆናል። በጣም ቀላል ህይወት መኖር ይችላል። አላህ ስብሓነሁ ወተዓላ ደግሞ ክልክል ያደረጋቸው ነገሮች በሙሉ አማራጭ ሐላል አላቸው። ይችን ነገር በደንብ ያዙ። ማንም ሐራም አማራጭ ሐላል አለ። ሪባ አማራጩ ምንድነው? ሪባ ቲጃራ፣ ንግድ። أحل الله حرم الله الربا وأحل الله البيع وحرم الربا። መሻሻጥን አላህ አበቃ ሐላል አደረገ፣ ሪባን ደግሞ ከለከለ። ዚናን አላህ ሐራም ሲያደርግ ምንም ፈቀደ? ኒካህን፣ ጋብቻን። ግልጽ ነው አይደል? ጣዖት አምልኮትን ወይም ከአላህ ውጭ ማምለክን ሲከለክል አላህ ምንን ደግሞ ግዴታ አደረገ? እሱን ማምለክን። ማንኛውም ክልክል የተደረጉ ነገሮች ኸምርን ሲከለክል አላህ ፔፕሲን አበቃ ማለት ነው። In other ways ለስላሳ ነገሮችን ሐላል፣ የማያሰክሩ ነገሮችን ፈቀደ። የተከለከሉት ነገሮች ደግሞ ካልተከለከሉት አንጻር ሲታዩ በጣም ኢምንት ናቸው፣ ትንሽ ናቸው። እነዛ ነገሮች ደግሞ የሰው ልጅ አደጋ ላይ የሚጥሉ ናቸው። ሰው እነዛን ነገሮች በራቀና በአላህ ትእዛዝ ስር በዋለ ቁጥር ራሱን ነፃነቱን እያወጀ ይሄዳል ማለት ነው። እነኚህን ትምህርቶች የምናገኝበት ትልቅ መድረሳ ነው ረመዳን። ከተንዚም ወቅት ጋር ተያይዞ ቅድም ያልኳችሁ ነገር አለ። ስሑር ምንድነው የሚደረገው? ወደ ፈጅር ነው የሚጠጋው። ፍጡርስ ምንድነው የሚደረገው? ወዲያውኑ ነው የሚፈጠረው። ተቃራኒ ቢሆን ምንድነው የሚሆነው? ኡማው አሰር ስሑር ማሰር ወደዛ ጠጋ ቢደረግ ማለት ማራቁ ወይም ቀደም ብሎ መብላቱ ቢወደድና ማፍጠር ደግሞ ማዘግየት ቢወደድ ምንድነው የሚታይ ነገር? ምን ጎንደርን ብናስብ አሁን ጎንደር ላይ የአፈጣጠርና የአጿጿም ስርዓታችን ምን ይመስላል? ሐሰን አይኖርም። ምን ይሆናል ማለት ነው? አንዳንዱ ዒሻ ላይ ስሑር የሚበላ ታገኛለህ ማለት ነው። ስትሄድ ስሑር እየበላ ነው አትበላም ይልሃል ማለት ነው። ዒሻ ላይ ሌላው 6 ሰዓት ላይ የሚበላ ታገኛለህ፣ 7 ሰዓት ላይ የሚበላ፣ 8 ሰዓት፣ 9 ሰዓት፣ 10 ሰዓት፣ የተለያየ variety ይኖራል ማለት ነው። Range ኡ በጣም ሰፊ ነው የሚሆነው። ገባህ አይደል? ፍጡር ላይስ የኔ ቢጤ ወዲያው ያፈጥራል። ቶሎ አፍጥሮ ማፍጠር የሚፈልግ ይኖራል። ዒሻ ድረስ የሚቆይ ይኖራል። 4 ሰዓት የሚቆይ አለ። እየተራበ ማለት ነው። ፍጡሩን ደግሞ እያዘገየ ምን ሆነ ማለት ነው? ዝብርቅርቅ ያለ ኒዛም፣ የ time ፕሮግራም የሌለው፣ የጊዜ መመሪያ የሌለው ዝብርቅርቅ ያለ ስርዓት ረመዳን ላይ እናያለን። አሁን ግን ብናየው ሱብሃንአላህ ይህንን መመሪያ ሙስሊሞች ሲያከብሩ ምንድነው ይላል መሰላችሁ? አንድ ጸሐፊ ከምድር ውጭ ሆናችሁ space ላይ መሬትን እንዲህ ብታዋት ይላል፣ በአንድ ሰዓት የሚጾሙ በአንድ ሰዓት የሚያፈጥሩ ሰዎችን ታያላችሁ። ደስ አይልም ስርዓት? ጎንደርን እንዲህ ብታያት ማለት ነው፣ ስሑር ላይ ሁሉም እየበላ ነው። ከዛ ጾሟል፣ ከዛ እያፈጠረ ነው። በጣም የሚያምር የጊዜ ስርዓት ኢስላም ያስተምራል። በኡማ ደረጃ ማለት ነው። فما بالك بشخص፣ አንድ ሰው እንዴት life ኡን መምራት ያቅተዋል? ኡማው እኮ ነው አይደለም በፕሮግራም እየተመራ ያለ። በዛ ስርዓት ውስጥ ያለን እኛ ግለሰቦች ህይወታችንን በፕሮግራም መምራትን እንማርበታለን ማለት ነው። وكذلك الأذان፣ ሰላት የመሳሰሉት ነገሮች። በነገራችን ላይ ረመዳንን የምንጾመው በፀሐይ አቆጣጠር ነው ወይስ በጨረቃ አቆጣጠር? በጨረቃ አቆጣጠር። የፀሐይ አቆጣጠር ማለት መስከረም፣ ጥቅምት፣ ህዳር፣ ታህሳስ ማለት ነው። እነኛ አቆጣጠሮች fixed ናቸው። ፀሐይ ያላት የምትገባበት የምትወጣበትን ሰዓት በማጥናት የተቀመጡ ናቸው። ጊዜ አቆጣጠር በሁለት ስለሚከፈል ማለት ነው። የፀሐይ አለ፣ የጨረቃ አለ። Okay። የጨረቃ አቆጣጠር ረመዳንን በአማካኝ አንድ ሰው 60 ዓመት እድሜ ከኖረ ረመዳንን በሁሉም ወቅቶች መጾም ይችላል። አሁን ክረምት ላይ እየጾምን ነው፣ አስተውላችሁ? ከአሁን በፊት በጋ ላይ ጠራራ ፀሐይ ላይ ጾመናል። አልጾምንም? 10 10 ቀናት shift እያደረገ፣ የተወሰኑ ቀናት shift እያደረገ ምን ያደርጋል? አሁን በሚቀጥለው ደግሞ ወደ መስከረም አካባቢ ይገባል። ከዛ ወደ ጥቅምት ህዳር እያለ ምን ያደርጋል? Shift ያደርጋል። አንድ ሰው በህይወቱ 60 ዓመት እድሜ ውስጥ ሁሉንም የ environment ወይም የአካባቢ፣ የወቅት፣ የጊዜ ሁኔታዎች በጾም ማሳለፍ ይችላል። ያ ደግሞ ምን ያደርገዋል? በሁሉም ወቅቶች ስልጠና ወሰደ። አሁን ራስን ከማሰልጠንም አኳያ እያየ ነው እንድንሄድ፣ ከለውጥ አኳያ ማለት ነው። ተረድቷችኋል? ኢንሻአላህ ግልጽ ነው concept ኡ። ሰላትና አዛንንም ብንወስድ እንደዚሁ አላህ سبحانه وتعالى من حكمته بحكمته አዛን በእያንዳንዷ ሰከንድ ዓለም ላይ አዛን ይደረጋል። አሁን እኛ ጋር ዙሁር ገና ነው አይደል? ዙሁር አሁን የሆነበት ሀገር አለ፣ ዒሻ አሁን የሆነበት ሀገር አለ፣ መግሪብ አሁን የሆነበት አለ፣ ፈጅር የሚሰግድ ሀገር አለ። አለ አይደል? ከመሬት shape አንጻር ዓለም ላይ አንድ ሰው አሁንም ከምድር ውጭ ሆኖ ምድርን እንዲህ ቢመለከት በማንኛውም ሰከንድ continuously አዛን ይሰማል። Continuously ሰላት ሰዓት አለ፣ ሰላት ይሰገዳል። ورفعنا لك ذكرك፣ أشهد أن لا إله إلا الله وأشهد أن محمدا رسول الله። የረሱላችንም عليه الصلاة والسلام ስም በየሰከንዱ ይጠቀሳል። የአላህ አንድነት፣ የአላህ ብቸኛ ጌትነት በየሰከንዱ ይታወጃል ዓለማችን ላይ ማለት ነው። ይህ ሁሉ የሚያሳየን ምንድን ነው? ኢስላም በጊዜ የሚመራ ዲን ነው። إن الصلاة كانت على المؤمنين كتابا موقوتا፣ ጊዜ ላይ የተወሰነች ግዴታ ነች ይላል አላህ سبحانه وتعالى። ማሳሰቢያ፣ تنبيه፣ أن هناك من قد يخل في هذه الميزات፣ በእነዚህ ባህሪዎች ያጓድልና አንዳንድ ሰው ይላል፣ فيكون هو السبب፣ ለሸህረ ነፍሰ። ባለመቀየሩ ሰውየው ራሱ ነው እንጂ የሚጠየቀው ረመዳን አይጠየቅም። Okay፣ እነዚህን አምስት ባህሪዎች በትክክል መጠቀም ባለመቻሉ አንድ ሰው ራሱ ነው የሚጠየቀው እንጂ የረመዳን ችግር አይደለም። ለምሳሌ አንድ ዩኒቨርሲቲን እንውሰድ። ዩኒቨርሲቲው የተሟላ library አሟልቷል። በጣም best professor lecturer ኦች መድቧል። Tutorial class ይሰጣል። Worksheet ኦች ይሰጣል። ያለፉ exam ኦችን ሁሉ ያሰራል ዩኒቨርሲቲ። በትርፍ ሰዓት አመች የሆነ የትምህርት environment ፈጠረ። ታዲያ አንድ ጓደኛችን ሄደ፣ ማሻአላህ እዛ ዩኒቨርሲቲ ገባ። Freshman ገባና በ6 ወሩ ተባረረ። ሌሎቹ ደግሞ 3 8 4 ምናምን አምጥተው ወደሚቀጥለው ተሸጋገሩ። እዛ ቤት ይመጣና ምን ይላል መሰላችሁ? Lecturer ኦቹ በጣም ችግር አለባቸው። ዩኒቨርሲቲው እንዴት መሰላችሁ የሚያስጠላው፣ የተሟላ የትምህርት መማሪያ እንኳ የለው ብሎ ምክንያት ቢያቀርብ አንስቅበት? ችግሩ የማን ነው? እሱ PlayStation ሊሆን ይችላል ያሳለፈ ጊዜውን፣ በቃ በተለያየ አይነት መንገድ ህይወቱን ሲመራ ቆይቷል። 6 ወር አልተጠቀመበትም። ረመዳን እንደዛ አድርገን እናስብ። Opportunity ነው፣ እድል ነው። አላህ ሐያታችንን አቆይቶልን እዛ አላህ ያድርሰን። ረሱላችን ዓለይሂ ሰላቱ ወሰላም اللهم بارك لنا في شعبان وبلغنا رمضان፣ ሻዕባን ላይ ሆነው ለረመዳን ዱዓ ያደርጉ ነበር ዓለይሂ ሰላቱ ወሰላም። ረመዳንን ሻዕባንን በረካ አድርግልን ረመዳንንም አድርሰን ይሉ ነበር ሰለላሁ ዐለይሂ ወሰለም። እኛንም አላህ ያድርሰን። ያ opportunity እነኚህን አምስት ባህሪዎች በትክክል መረዳትና መተግበር ካልቻል